በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ፣ ሌላ ላመልክም ጌታ አንድ ነው።
የላቀ ስብዕና ይኖርክ። የሰው ልጅ ጸባዩን እንዲገራ፣ ስሜቱን እንዲቆጣጠር፣ ልቅነቱን እንዲቆጣጠር፣ የህይወት ኃላፊነቶችን በብቃት እንዲወጣ አእምሮ ለሰው ልቦና ላደለው፣ ህይወት ላወረደለትና ነብይ ለላከለት ኃያሉ አምላክ ስፍር ቁጥር ለሌለው ምስጋና ይሁን። ክብራትና ክብራን የቻናሌ ቤተሰቦች፣ የአላህ ሰላምና እዝነት ርህራሄና በረከት አይለያችሁ። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። የአላህ ስብሓነ ወተዓላ ፍቃዱ ሆነና የሞራል ከፍታ ይኑርህ ከሚለው ክፍል 2ን ይዤ ቀርቤያለሁ። ለማስታወስ ያክል ባለፈው ያቆምንበት ወደ መልካም ስራዎችም ተሽቀዳደሙ፣ የት ስፍራም ብትሆኑ አላህ እናንተን የሰበሰባችሁ ሆናችሁ ያመጣችኋል ይለናል ሱረቱ አልበቀራ። እዚህ ላይ ነው ያቆምነው። ሙሳም ለወጣቱ የሁለቱን ባህሮች መገናኛ እስከምደርስ ወይም ብዙውን ጊዜ እስከምሄድ ድረስ ከመጓዝ አልወገድም ያለውን አስታወሰ። ሱረቱ ካፍ አንቀጽ 60 ላይ። ከአማኞቹ በርዕሱ ላይ ለአላህ ሱብሓነሁ ወተዓላ ቃል ኪዳን የገቡበትን በእውነት የፈጸሙ ወንዶች አሉ። ከእነርሱም ለስንቱን የፈጸመው ለሃይማኖቱ የተገደለ አለ። ከእርሱም ገና የሚጠባበቅም አለ። የገቡበትን ቃል መለወጥም አልለወጡም ይላል ሱረቱ አልአሕዛብ አንቀጽ 23 ላይ። የሚቀሰሙ ትምህርት፦ በየትኛውም መስክ ብንሰራ፣ በየትኛውም ዘመን ብንኖር፣ በየትኛውም ቦታ ብንሆን በጎ ለመስራት ዝግጁ መሆን አለብን። ሁለተኛ፣ ከነቢያት የበለጠ የሞራል ከፍታና የተነሳሽነት ፍቅር ኑሮት ምድርን የረገጠ ሰው የለም። ሶስተኛ፣ እውቀትን ለመፈለግ ከፍተኛ የሆነ የተነሳሽነት ፍቅር ሊኖረንና የሚያስፈልገውንም ዋጋ ለመክፈል ዝግጁ መሆን አለብን። አራተኛ፣ ሃይማኖተኝነት ጠንካራ መንፈሳዊነት የሚሻገር ግብና ቃል አክባሪነት ሊያመጣ የሚችል የሞራል ከፍታን ይፈጥራል። አምስተኛ፣ ከቁሳዊ ዓለም የሚሻገር ስኬትን ለማግኘት ከፍተኛ የሆነ የተነሳሽነት ፍቅር ሊኖረው ይገባል። ስድስተኛ፣ የሞራል ከፍታ እንድናገኝና የተነሳሽነት ፍቅር እንዲኖረን ከእኛ የሚወጣው ወደኛ እንደሚመለስ ማወቅ አለብን። ሰባተኛ፣ የሞራል ከፍታና የተነሳሽነት ፍቅር ወደ ቁሳዊም ወደ መንፈሳዊም ዓለም ስኬት የመድረሻ መንገድ ነው። ስምንተኛ፣ ትልቅነት ጊዜያዊ ነገሮችን ለዘላቂ ነገሮች፣ ትናንሽ ነገሮችን ለትላልቅ ነገሮች ሲባል የመተው ስራ ውጤት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ተነሳሽነትና ስለ ሞራል ከፍታ አስፈላጊነት ብዙ አስተምረዋል። ለአብነትም የሚከተሉትን እንመልከት። አላህ እንዲህ ብሏል፣ ባሪያዬ ወደ እኔ ስንዝር ሲቀርብ አንድ ክንድ ወደ እርሱ እቀርባለሁ። አንድ ክንድ ወደ እኔ ሲቀርብ አንድ እርምጃ እቀርበዋለሁ። በእርምጃ ወደ እኔ ሲመጣ በእርምጃ ወደ እኔ ሲመጣ በሶምሶማ ወደ እርሱ እሄዳለሁ። ቡኻሪና ሙስሊም ዘግበውታል። አንድ ሰው መልካም ለመስራት አስቦ ሳይሰራው ቢቀር አላህ ሱብሓነሁ ወተዓላ እርሱ ዘንድ አንድ ሙሉ በጎ ስራ ይጻፍለታል። መልካም ነገር አስቦ ከሰራውም ከ10 እስከ 700 እና ከዚያም በላይ ብዙ እጥፍ ድርብ ደረጃዎች እና ሐሰናት እርሱ ዘንድ ይጻፍለታል። ቡኻሪና ሙስሊም ዘግበውታል። አንድ ችግኝ የተከለ የትንሣኤ ቀን ቢታወጅበት እንኳን የመትከያ ጊዜ ማግኘት ከቻለ የያዘውን ችግኝ የመትከል ስራውን ይጨርስ።
ትርሚዝ ዘግበውታል። የቁርአን ባለቤት አንብብ፣ ወደ ላይም ዝለቅ፣ በቅርቢቱ ዓለም ታደርገው እንደነበረ አሳምረህ አንብብ፣ የደረጃህ ከፍታ ከመጨረሻው አንቀጽ ላይ ነው ይባላል። አቡ ዳውድ። ከእናንተ አንዳችሁ አላህ ሆይ ከፈለክ ማረኝ፣ ከፈለክ እዘንልኝ አይባልም። ቁርጠኛ ይሁን፣ ጉጉቱም ከፍ ይበል። ምክንያቱም አላህ ምንም ነገር መስጠት አይከብደውምና። ሙስሊም ዘግበውታል። የሚቀሰሙ ትምህርቶች፣ አንደኛ፣ የሰው ልጅ አላህን ፍቅር ለማግኘት በጣረ ቁጥር የአላህ ሱብሓነሁ ወተዓላ እዝነት ይበልጥ እየቀረበው ይመጣል። ሁለተኛ፣ የምክንያትና የውጤት ተወሳኝነት የተፈጥሮ ቋሚ ሕግ ነው። ይበልጥ የቀረበኝ ይበልጥ ቀርበዋለሁና። ሶስተኛ፣ አንዱ ከሌላው ሰው የሚለየው ለድርጊት ባለው ተነሳሽነት መጠን ነው። አራተኛ፣ ዓላማዊ መለያየት የድርጊት አንድነት እንኳን ቢኖር የውጤት መለያየት እንዲፈጠር ያደርጋል። አምስተኛ፣ ችግኝን መትከል፣ ምድርን ማልማትና ስራን መስራት በኢስላም ከፍተኛ ቦታና ክብር የተሰጠው ጉዳይ ነው። ስድስተኛ፣ ታስቦበት የተሰራ ክፉ ነገር በአጋጣሚ እንደተሰራ ክፉ ነገር አይደለም። ታስቦበት የተሰራ መልካም ነገር በአጋጣሚ እንደተሳካ መልካም ነገርም አይደለም። በመጪው ዓለም የሁሉም ሰው ደረጃ የሚወሰነው ዛሬ ባደረገውና ሁኖት ባለፈው ነገር መጠን ነው። የደረጃህ ከፍታ። በጎ ነገርን ፈጥኖ የመጀመርና የማስቀጠል ጉጉት ያለው ሰው ትልቅ ለመሆን በቂ ማሳያ ነው። አንድ ሰው በዱዓ ላይ ቁርጠኛ ሊሆንና ከፍ ያለ ነገሮችን ሊጠይቅ ይገባል። ጉጉቱም ከፍ ይበል። ገንዘብ ካጣህ ምንም ነገር አላጣህም። ጊዜ ካጣህ አንዳች ነገርን አጥተሃል። ተስፋና መንፈሳዊ ጥንካሬን ካጣህ ግን ሁሉንም ነገር አጥተሃል። ትልቅ ነገር መስራት ካልቻልክ ትንሽን ነገር በትልቅ መንገድ ስራው። አሁን ካለህ ማንነት ተነስተህ ነገነትህን አትወስን። ነቢያት ፍየል ጠባቂ ነበሩ። ከዚያ በኋላ ግን የዓለም መሪዎች ሆነዋልና። በርካታ ሰዎች በስጋቸው ከሞቱ በኋላ በስራቸው በተዉት አሻራ ህያው ሆነው ይኖራሉ። ሌሎችም ደግሞ በስጋቸው እየኖሩም በድርጊታቸው የሞቱ ናቸው። ኢማሙ ሻፊዕ የዘገቡት። የግለሰብን ነፃነት የሚደፈጥጡ ሰዎች ባይኖሩ ኑሮ ሁሉም ሰው በየራሱ ዓለም ተአምር ይፈጥር ነበር። አቡ ዳውድ። ተነሳሽነት ያለው ሰው እንደ ሻማ መብራት ነው። ባለቤቱ ሊደብቀው ቢሻ እንኳን ሊደብቅ አይችልም። ዝቅ ሊያደርግ ቢሻም ዝቅ ማለት አይችልም። ዓሊ ኢብኑ አቡ ጣሊብ። አንተን የገደለህ ጥይት የተኮሰብህ ሰው ሳይሆን ተስፋህ ተነሳሽነትን የገደለብህ ሰው ነው። ማሰብ ንያ ማለት መሆን የሚሽቱት ነገር ከመሆን በፊት በውስጡ መኖር የመጀመር ስራ ነው። ማቀድና ተስፋ ማድረግ የወደፊት ፍላጎቶች ናቸው። ዳሩ ግን የሚደርሱባቸው የታወቀ አቅጣጫን የሚከተልና ለጊዜ ከፍተኛ ዋጋ የሚሰጥ ሰው ነው። ሁሉም ሰው ባለውና ባገኘው ነገር የሚረካ ቢሆን ኖሮ ጀግና የሚባል አይኖርም ነበር። ስኬት ተልዕኮ ያለው ሰው ብቻ ነጠላ ትፈልጋለች። የውሳኔ ሰው ሁን። የውሳኔ ሰው ሁን። በሂጅራ ሁለተኛ ዓመት ላይ የመካ ቁረይሾች መዲናን ለማጥቃት ውሳኔ ዝግጅታቸውን ማጠናቀቃቸውን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መረጃ ደረሳቸው። ወዲያውኑም ባልደረቦቻቸውን ሰብስበው በጉዳዩ ዙሪያ ለመመካከር ወሰኑ። አጀንዳው ጦርነቱ የማይቀየር ከሆነ በከተማው ውስጥ የሚገኙ ግንቦችን ተጠቅሞ መዋጋት ወይስ ከመዲና ውጪ መግጠም የቱ ይሻላል የሚለውን ነው። በመጨረሻም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምርጫ ባይሆንም የብዙሃኑ ወጣት ምርጫና ጉጉት ከመዲና ውጭ ጠላትን መግጠም ይሻላል የሚል ሆነ። ይህ ሀሳብ ከደገፉ ሰዎች መካከል ገናናው ጀግና አጎታቸው ሐምዛ ይገቡበታል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የውይይቱን የመጨረሻ ውጤት ተቀብለው ለጉዞ ዝግጅታቸውን ካጠናቀቁ በኋላ ሰዎች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሀሳባቸው ተቃውሟቸው፣ እናንተ የራሳችሁን ሀሳብ አቀረባችሁ በመባባል እርስ በእርሳቸው ተወቃቀሱ። ከዚያም ሰዎች ውሳኔያቸውን ቀልብሰው ሐምዛ ሆይ፣ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም እርሳቸው የመረጡት ሀሳብ ለመከተል ዝግጁዎች ነን በልልን በማለት ሀሳባቸውን ማጥፋታቸውን ተናገሩ። ሐምዛም ሁኔታውን ለነቢዩ ሰለላሁ ዐለይሂ ወሰለም ሲገልጽላቸው አንድ ነቢይ ዘመቻ ለመውጣት ወስኖ የጦር ልብሱን ከለበሰ በኋላ እስኪዋጋ ድረስ አያወልቅም በማለት በውሳኔያቸው እንደሚጸኑ ቁርጠኝነታቸውን ገለጹለት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጉዳዩ በህይወት የተወሰነ ነገር ስላልሆነ ወደ ውይይት አመጡት። በህይወት የተገለጸ ቢሆን ኖሮ ለውይይት አይቀርብም ነበር። በመጨረሻም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የብዙሃን ምርጫ ወደ ተግባር ለመለወጥ ከወሰኑ በኋላ ሰዎች የነቢዩ ሰለላሁ ዐለይሂ ወሰለም ሀሳብ መጋፋታቸው ተሰማቸው። ነገር ግን ይህ ምርጫቸው ሆኖ ሳይሆን እርሳቸውን ለማክበር ሲሉ ያደረጉት ነው። ከዚህም የተነሳ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህ የሁለተኛውን ሀሳብ ውድቅ አድርገዋል። ይህ የሚያሳየው አንድ ነገር አስቀድሞ ዙሪያውን ማጥናትና ጉዳዩ ከሚመለከታቸው ጋር መወያየት፣ ከዚያ መወሰን፣ በመጨረሻም ውሳኔ መጽናት እንደሚያስፈልግ ነው። የውሳኔ ሰው ማለት አንድ ነገር ለመጀመርም ሆነ ለመጨረስ ኃላፊነት የሚወሰድ ነው። የውሳኔ ሰው ማለት ለመሆኑ ወይም የውሳኔ ሰው ማለት ለመሆን ወይም ላለመሆን የሚያስችለውን ጠንካራ የስሜት ዝግጅት ማድረግ የሚችል ነው። የውሳኔ ሰው ማለት መጥፎና ደካማ ልምዶቹን አሸንፎ የማለፍ ብቃትን ያዳበረ ነው። የውሳኔ ሰው ማለት ስሜትን በሁኔታዎች ከፍና ዝቅ በሚልበት ጊዜ ዓላማ ካደረገው ነገር ሳያፈገፍግ ወደፊት የመቀጠል ልምምድ ያለው ነው። የውሳኔ ሰው ማለት ግትርነትም ሆነ ልምምጥነት ባህሪ የሌለው ነው። የውሳኔ ሰው ማለት በስሜት የማይነዳ፣ አስቦ ለመወሰን የማይቸገር ነው። ይቀጥላል። የሞራል ከፍታ ይኖረክ። ክብራትና ክብራን አድማጮቼ እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like፣ share፣ ሀሳብ አስተያየታችሁን comment አድርጉልኝ። ምናልባት እንግዲህ ድምፄ እጅግ በጣም ዝቅ ብሎ ሊሆን ይችላል። ነገር ግን ያለሁበት ሁኔታ እንደዚህ አይነት ነገሮችን ለማቅረብ ብዙም አመች ስላልሆነ ነው፣ ይቅርታ እየጠየቅኩኝ ግን ኢንሻአላህ መስተካከል ያለባቸው ነገሮች ካሉ በ comment አሳውቁኝ። ነገር ግን እንከታተል፣ በመልካም ነገሮች አብረን እንዝለቅ፣ ከመጥፎ ነገሮች ደግሞ ረብል ዓለሚን ይሰውረን። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።